የኢትዮጵያ አደጋ ስጋት አመራር ኮሚሽን እየተጠናቀቀ በሚገኘው 2014 ዓ.ም ለ25.9 ሚሊዮን ሰዎች የሰብአዊ ድጋፍ ማድረጉን አስታውቋል። ኮሚሽኑ ይህንን ያስታወቀው የዓመቱን የስራ ክንውን የአፈጻጸም ሪፖርቱን ለባለድርሻ አካላት ባቀረበበት ወቅት ነው።
በዚህም ወቅት ተፈናቃዮች ቋሚ የገንዘብ ምንጭ እንዲኖራቸው መስራቱን ያስታወቀ ሲሆን ከፌዴራል እስከ ወረዳ ያለው የቅንጅታዊ አሰራር ጉድለት ለስራው እንቅፋት እንደሆነበት ገልጿል። ሪፖርቱን የተከታተለው ሳሚ በላይ ተጨማሪ መረጃ አለው። ተከታትለን እንመለስ።
የኢትዮጵያ አደጋ ስጋት አመራር ኮሚሽን ባለፈው 2014 ዓ.ም ያከናወናቸውን ተግባራት ለባለድርሻ አካላት አቅርበዋል። ኮሚሽኑ ባቀረበው ሪፖርቱ ባለፈው በጀት ዓመት በሀገራችን በርካታ አደጋዎች መድረሳቸውን ያስታወቀ ሲሆን ለዚህም በመንግስትና በአጋር ድርጅቶች እገዛ የመከላከሉ ስራ ላይ አተኩሮ መስራቱን ገልጸዋል። በአገሪቱ በተከሰቱ ጦርነት፣ ድርቅና የተለያዩ አደጋዎች ሳቢያም ሰብአዊ ድጋፍ ለሚያስፈልጋቸው ከ25 ሚሊዮን የሚበልጡ ዜጎች ድጋፍ ማድረግ መቻሉን አስታውቀዋል።
ባሳለፍነው ዓመት ግጭትን ተከትሎ የመጡ መፈናቀሎች፣ ድርቅን ተከትሎ የመጡ ተጎጂዎችና ተፈናቃዮች እና በፊትም የነበሩ መደበኛ ተረጂዎችን እርዳታዎችን ለማድረስ ከክልል መንግስታት፣ ከአካባቢ የመንግስት አካላት ጋር እና የአጋር አካላትን ተሳትፎ በማስፋት በማሻሻል ጥረቶች ተደርገዋል። በዚህም አግባብ ከ25 ሚሊዮን የማያንሱ ዜጎች በእለት እርዳታ ፈላጊ የነበሩ ዜጎች የመንግስትንም የአጋር አካላትንም ተሳትፎ በማስፋት፣ እንግዲህ ጊዜው ሊለያይ ይችላል። አንዳንዱ ለ6 ወር ነው፣ አንዳንዱ ለ3 ወር ነው፣ አንዳንዱ ለአመቱ ሙሉ የተሰጠ ነው። ስለዚህ ከ25 ሚሊዮን የማያንሱ ሰዎች የእርዳታ አቅርቦቶች በማቅረብ የማሰራጨት ስራዎችን ተደርጓል።
በተጨማሪም ኮሚሽኑ በበጀት ዓመቱ 8 ዩኒቨርሲቲዎችን ከአደጋ ስጋት ቅነሳ ጋር በተገናኘ የጥናትና ምርምር ስራ እንዲሰሩ አቅጄ ስድስቱ ተግባራዊ ማድረግ ችያለሁ ብሏል። ከዚህም ባሻገር በተለያዩ ምክንያቶች ጉዳት ደርሶባቸው ለተፈናቀሉ ወገኖች ራሳቸውን በዘላቂነት እንዲያስተዳድሩ ለማስቻል ከ300 ሚሊዮን ብር በላይ በመበጀት ተጠቃሚ ማድረጉንም ጠቅሷል።
ይሄ ከሴክተር ተቋማት፣ ከክልል ተቋማትና ከአካባቢ የመንግስት አካላት ጋር በመሆን በተለይ በከፍተኛ ሁኔታ ለምግብ እጥረት ተጋላጭ ለሆኑ አካባቢዎች የስራ እድል በመፍጠር፣ የተለያዩ ፕሮጀክቶች በመስራት የኑሮ መሰረታቸውን በመመለስ በኩል የተለያዩ ጥረቶችን ተደርጓል። ቅድም እንዳያችሁት ከ314 ሚሊዮን ብር በላይ በመበጀት ለ156 ሺህ ዜጎች የተለያየ የስራ እድል ፈጠራ ተደርጎላቸዋል። ይሄ በዋናነት በእለት ምግብ፣ በእለት እርዳታ ላይ ጥገኛ የሆኑ ሰዎችን empower በማድረግ ራሳቸውን እንዲችሉ ለማድረግ የተሞከረ ጥረት ነው።
አያይዘውም ከ45 ሺህ በላይ ዜጎችን ወደ ቀያቸው የመመለስ ስራ መስራቱን ያስታወቀው ኮሚሽኑ ዜጎችን ከአረብ ሀገራት ወደ ሀገራቸው የመመለሱ ስራ በበጀት ዓመቱ ካከናወንኳቸው ተግባራት መካከል የሚጠቀሱ ናቸው ብለዋል። ሆኖም ከወረዳ ጀምሮ እስከ ማዕከል ድረስ የተቀናጀ ስራ አለመኖርና የሕግ ማዕቀፍ ክፍተት እንዲሁም መሰል ጉዳዮች ለስራዬ እንቅፋት ሆነውብኛል ሲል ተናግረዋል።
እንግዲህ አንዱ መሰረታዊ challenge ራሱ የአደጋው መብዛት ነው። ያለን አቅም የምታውቁት ነው። እንደ ሀገር በርካታ የልማት ስራዎች አሉ። እነዚህን ልማት ስራዎችን የሚያሳጥፍ የአደጋ ክስተቶች ናቸው የመጡት። ስለዚህ የሰውን ሕይወት የበለጠ ሊያሻሽሉ የሚችሉ የልማት ተግባራቶች መከናወን ሲገባቸው አንዳንድ የልማት ስራዎችን የሚሻሙ የበጀት ፍላጎቶች እንዲመጡ አድርጓል የአደጋው ክስተት መብዛት። ስለዚህ በመሰረታዊነት የዜጎችን ሕይወት በሚለውጥ፣ ዘላቂ መፍትሄ በሚያመጡ ጉዳዮች ላይ እንዳናተኩር የአደጋ ክስተቶች መብዛታቸው የሰው ኃይላችንም በጀታችንም ጊዜያችንም በዚህ ላይ እንዲያልፍ ያደረገ ነበር። በሌላ መልኩ በፌዴራል አካላት፣ በመንግስት አካላት፣ በአጋር አካላት ያሉ ቅንጅታዊ አሰራር ስርዓቶችን በደንብ ለማጠናከር የተደረጉ ስራዎች፣ ጊዜያዊ ማስተባበሪያ ማዕከሎችን በማቋቋም ጭምር ለመስራት የተሞከረ ጥረቶች ቢኖሩም still የቅንጅት ችግሮች ግን እንደነበሩ ለመገምገም ሞክረናል። ስለዚህ እነዚህን ማሻሻል ይጠበቁብናል።
በቀጣዩ 2015 በጀት ዓመትም የሰው ሀብት ልማት፣ የተጠናከረ ተቋማዊ አቅምና ቴክኖሎጂ መር አሰራሮችን መከተል በሚያስችሉ ስራዎች ላይ እንደሚያተኩር ኮሚሽኑ በሪፖርቱ ጠቅሷል።